Rheumatic የልብ በሽታ አብዛኛው ጊዜ ከፍተኛ ደረጃ የሚደርሰው በወጣትነትና በአዋቂዎች እድሜ ክልል ቢሆንም በሽታው ከህፃንነት ጀምሮ ተደጋጋሚ በባክቴሪያ የሚመጣ የቶንሲል ኢንፌክሽን ተከትሎ የሚመጣ በሽታ ነው። አንድ የሚነሳ ጥያቄ ቶንሲልን በህፃናትና በአዋቂዎች በኦፕራሲዮን ቢወጣ የልብ በሽታ እንዳይመጣ መከላከል እንችላለን ወይ የሚል ጥያቄ ነው። ቶንሲሎቹ በኦፕራሲዮን ተቆርጦ ቢወጡም ባክቴሪያው ሊይዝ ይችላል። ምክንያቱም በቶንሲሎቹ ዙሪያ ያሉ የአፍንጫችንና የአፋችን ግድግዳዎች እንደ ቶንሲሉ ስለሚታመሙ በባክቴሪያው ምክንያት የሚመጣው ችግር መምጣቱ አይቀርም ማለት ነው። ቶንሲሎቹ ተቆርጦ ቢወጡም የቶንሲል ማበጥና ህመም ከማስቀረት ውጪ ተጨማሪ ጥቅም አያስገኝም። እንደውም ቶንሲሎቹ በኦፕራሲዮን በመውጣታቸው በአፍና በአፍንጫ ዙሪያ ያለው ግድግዳ ሲታመም ቶንሲሎቹ ባለመኖራቸው የህመም ስሜቱ እንዲቀንስ በማድረግ ህመሙ ሳይታከም እንዲያልፍና ልብ ላይ የሚመጣው ችግር እንዲባባስ ሊያደርግ ይችላል። ስለዚህ ቶንሲሎች በኦፕራሲዮን መውጣት ያለባቸው ለምሳሌ መጠናቸው በጣም አድጎና የአየር ቱቦ መዝጋት ካመጡ፣ ታማሚው በተደጋጋሚ የቶንሲል ምክንያት የሚሰቃይ ከሆነ፣ ለምሳሌ አንዳንድ ታማሚዎች በአመት ከ5፣ 6፣ 7 ጊዜ በላይ በቶንሲል ሊታመሙ ይችላሉ እና የመሳሰሉ ችግሮች ካመጣ እንጂ የልብ ችግር እንዳይመጣ ተብሎ ቶንሲሎቹ በኦፕራሲዮን እንዲወጡ አይመከርም።